ዛሬ ሶስተኛው እሁድ ነው ብላችሁኛል። በጣም አመሰግናለሁኝ። እሺ፣ አንድ ጥያቄ ልጠይቃችሁ ነው። እያንዳንዳችሁ መጽሐፍ ቅዱሳችሁን አውጡ። ስንት ሰው ይዟል? ይህ እንግዲህ የኔ አመሌ ነው። መጽሐፍ ቅዱስ የላችሁም። ተማሪ ወደ ትምህርት ቤት ሲሄድ ደብተር ከሌለው እስክሪብቶ ካልያዘ በምን ይማራል? ጥሩ፣ እኛ ትምህርቱን አልፈናል ለማለት ይቻል ይሆናል። ተማሪዎችም አይደለንም። የለም፣ ለቤተ ክርስቲያናችን ቅድስት ቤተ ክርስቲያን ስትመጡ ሁላችንም ተማሪዎች ነን። እሺ፣ ገበያ ስንሄድ ሽንኩርት መግዣ ወይም ሽንኩርት መያዣ አንድ ነገር ይዘን አንሄድም? ይችም የነፍስ ገበያ ናት። ወደዚህ ስንመጣ አንድ ነገር ይዘን የምንሄደው በመጽሐፍ ቅዱስ ላይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በጠባብ ደረት በአጭር ቁመት ተወስኖ ሰው መስሎ ሰውን አህሎ እንደ ሰው ሆኖ በመጣ ጊዜ የአምስት ገበያ ሰዎች ይከተሉት ነበር። ከነዚያም ውስጥ ደዌ ያለባቸው እንዲፈወሱ፣ ረሃብ ያለባቸው እንዲመሱ እንዲበሉ፣ ሌሎቹ ደግሞ እንደናንተ ጥሩ ንጹሐን ምዕመናን ትምህርቱን ሊሰሙ፣ ሌሎቹ ደግሞ እሱን ለማየት፣ አምስተኛው ክፍል ግን ፈሪሳውያን የሚባሉ ካህናት ናቸው። እነዚህ ክርስቶስን በዋለበት እየዋሉ ባደሩበት እያደሩ ይከታተሉት ነበር። ምን ለመሆን፣ ምን ለማድረግ? በሀገራችን ነገረ ሰሪ ምንድን ነው የሚባለው? ሰውን የሚከታተል ሰው ጠፍቷችሁ ነው? ጆሮ ምንድን ነው የሚባለው? ጆሮ ጠቢ፣ ጆሮ ይጠባል። እግዚአብሔር ያሳያችሁ። እነዚህ ሰዎች ኢየሱስ ክርስቶስ ምንም የሌለው፣ ሀብት ንብረት የሌለው፣ ሰውን የሚያገለግል፣ እኔ ላገለግሉ ሳይሆን ላገለግላቸው የመጣሁ ነው ነው የሚለው። ይሁን እንጂ በእነሱ አስተሳሰብ በእነሱ ግምት ክርስቶስ የሰው ልጅ ጠላት ወይም ሰዎችን ሊያጠፋ እንደመጣ አድርገው ይከታተሉት ነበር። በጣም የሚያሳዝናቸው እነዚህም ደግሞ የቤተ ክህነቱ ሰዎች ናቸው። ለምን ያላችሁ እንደሆነ የቤተ መንግስቱ አገሪቱ በሮማ ስር የወደቀች ነች። ገዢዎቿ ሮማ ቄሳር ናቸው። በዛም በሀገሪቱ ላይ ገበርነር አለ ወይም ገዢ አለ እና እባክህ ይሄ ሰውዬ ያሰጋል እያሉ ቢሉት አልተቀበላቸውም። ይሄ ተራ ቄስ ነው፣ ምን አለው ለራሱ ምስኪን፣ ቤት የለው፣ መኪና የለው፣ ሀብት ንብረት የለው፣ ምንድን ነው እሱን የምትሉት ይላል። እነዚህ ሰዎች ግን ኢየሱስ ክርስቶስን እንደ ትልቅ ባላጋራ አድርገው ያዩት ነበር። እና ከዕለታት በአንድ ቀን ቅድም በወንጌሉ እንደተነበበው እንደሰማችሁት ኢየሱስ ክርስቶስ መለኮታዊ ኃይል ያለው አምላክ ስለሆነ ወደ ቤተ መቅደስ ብዙ ሕዝብ በሚሰበሰብበት አካባቢ ምናልባት በሰንበት በሰንበት ለትምህርት፣ በሌላ ቀን ደግሞ ለገበያ ብዙ ሰዎች ይመጡ ነበር። እግዚአብሔር የነፍስ ገበያ አረጋት እንጂ የስጋ ገበያ አይደለችም ቤተ ክርስቲያን። እግዚአብሔር እቺ እናንተ ከእግዚአብሔር እንድትገናኙባት ከእግዚአብሔር ዋጋ እንድታገኙበት ነው እንጂ እዚህ የሸፍጥ የለውጥ ቦታ አይደለም። ይህ የሌቦች ዋሻ የወንበዴዎች ጋሻ አይደለም አለና ከቤተ መቅደሱ አካባቢ የነበሩትን ገበያተኞች በጅራፍ እያለ አስወጣቸው። በጅራፍ በጅራፍ እያለ ከብቶቻቸውንም ገንዘባቸውንም በሜዳ ጣለው። መቼም ወንጀል ነው ታውቃላችሁ።
ገበያ ላይ ገብቶ አታርጉ ማለት ትክክል ነው? ፍርድ ስጡ። ወንዶቹ ዝም አሉ። ኢየሱስ ክርስቶስ ገብቶ በጅራፍ እያለ አስወጣቸው። ቤቱ የእግዚአብሔር ቤት ነው እንጂ የገበያ ቦታ አይደለም ነው። እናቶቼ ትክክል ነው ብለዋል። ትክክል ነው። አዎ። እኔ ግን ትክክል አይደለም ነው የምለው። እስቲ የያዛችሁትን እስቲ ሽንኩርት ይንጠቃችሁና ዝም ትሉ እንደሆነ ከተቻለ እዛው መተናነቅ ነው፣ አለዚያ ደግሞ ኡኡ ብሎ ፖሊስ መጥራት ነው። አይደለም እንዴ? ይህ ግን በዛን ጊዜ ሁሉም ሹልክ ሹልክ እያሉ ወጡ እንጂ አንድም የተናገረው የለም። እነዛ እንኳ የሚጠሉት ሰዎች ምንም ሊሉ አልቻሉም። ከወጣ በኋላ ጥያቄ አቀረቡ። ምንድነው ያላቸው? ይሄ የእግዚአብሔር ቤት ነው። ይሄ እግዚአብሔር የሚገለገልበት ቤት ነው። ይሄ አምላካችሁ ጌታችሁ እናንተን የፈጠረው አምላክ በዚህ ነው የሚመሰገነው። እዚህ ላይ የነፍስ ገበያ እንጂ የስጋ ገበያ አይደለም ነው ያላቸው። እነሱም ይህንን ተቀብለው ከብቶቻቸውንም ርግቦቻቸውም ገንዘባቸውም ሁሉም ወድቆባቸው ተነስተው ሄዱ። ወጣ ሲል ኢየሱስ ክርስቶስን ተከትሎ በመባዕተ መኑ ትገብር። እነዚያ ቅድም ያልኳችሁ ሰዎች ለመሆኑ አንተ ከቄሳር ተልከህ የመጣህ አይደለህም? እዚህም በምናየው በገሊላና በናዝሬት እጅግ የተናክ ሰው ነህ። ገበያ ላይ መጥተህ ልታደርግ በምን ስልጣን ነው አሉት። አይገርማችሁ? እስካሁንም ሰው ሰውኛውን ነው እነሱ የሚያዩትና እሱ ደግሞ ይህም ቤተ መቅደስ አፍርሱትና በሶስተኛው ቀን አድሰዋለሁ ወይም እሰራዋለሁ ወይ አስነሳዋለሁ አለ። በዚህን ጊዜ እኛም ሞኞች ነን በእውነቱ እጅግም ጅሎች ነን። 46 ዓመት የተሰራውን ቤተ መቅደስ አሁን አፍርሱትና በ3 ቀን እሰራዋለሁ ካለ ይሄ ጤነኛ አይደለም። ተሳስተናል። እሱን መከታተላችንም ምንም እንደማይጠቅምና ምንም እንደማይሰራ አሁን ገና ተረዳን አሉ። እንግዲህ እዚህ ላይ የሰውን ርቀትና የእግዚአብሔር የመለኮታዊ ኃይልን ለመመርመር ይህ በመንፈሳዊ ካልሆነ በስተቀር በስጋዊ ሊመረመር አይችልም። አሁንም ብዙ መንፈሳዊ ነገሮችን እያመለጡን ነው። ብዙ ደጋግ ነገሮች ያመልጡናል ወገኖቼ። ወደ ቤተ ክርስቲያን ስንመጣ ብዙ መንፈሳዊ ነገሮች ይዘን ስንሄድ ብዙዎችን ትተን እንዳውም ያልሆኑ ነገሮች ይዘን እንሄዳለን። ወደ ቤተ ክርስቲያን ስትመጡ፣ ወደ እግዚአብሔር ቤት ስትመጡ አንድ ሳምንት 5 ቀን ስራ ላይ ነበራችሁ። በስራው ቀን ላይ በነበራችሁ ጊዜ ሰው ተቀይሟችኋል? ሰው አስቀይማችኋል? ይቅርታ አስጠይቃችሁታል? እናንተንስ ይቅርታ የጠየቃችሁ ሰው አለ? እንግዲህ ይውላችሁ ወደዚህ ስትመጣ አንድ ብር ሻማ ሳታበሩ አትሄዱም አውቃለሁ። ያችን ከማስገንባትህ በፊት እዛ መንገዱ ላይ ከማን ጋር ተጣልቼ ይሆን ብለህ ጠይቅ ይላል እግዚአብሔር ቃል። እንግዲህ ተመልከቱት፣ ከእግዚአብሔር የሚያርቀን የሚያቀርብንን ለይተን ማወቅ አለብን። ወራቱ ጾም ነው ወገኖቼ። በጾም ጊዜ ምንድን ነው የምትሰሩት? ሶስት ነገሮች አብረው ይሄዳሉ ተብሏል። ምጽዋት፣ ጸሎት፣ ሌላስ? ጾም። እነዚህ አንድ ላይ የሚሄዱ ናቸው ተብሏል። ጾሙን እናደርጋለን፣ ጸሎቱን እናደርጋለን። ሌላ ግን አንድ ነገር እንዳይጎለን ያስፈልጋል። ፍቅር፣ አንድነት፣ ሰላም ከኛ መጥፋት የለበትም። እሺ፣ እነዚህ ሁሉ አብረው ሲተባበሩልን የእግዚአብሔር ሰዎች እግዚአብሔር ጸሎትህ እና ምጽዋትህ በእግዚአብሔር ዘንድ ታስቦልሃል። ጸሎትህና ምጽዋትህ በእግዚአብሔር ዘንድ ታስቦልሃል። ቅድም ሰምታችሁታል። ለማን ነው ይሄ የተባለው? አቤት፣ ለቆርኔሌዎስ፣ ለጣሊያናዊ መኮንን መቶ አለቃ። ታሪክም አብሬ ልንገራችሁ።
መጀመሪያ ኢየሱስ ክርስቶስ ከመጣ በኋላ የመጀመሪያው ይሁዳዊ ክርስቶስን የተቀበለ አይሁዳዊ ከእስራኤል ውጭ ማን ይባላል? የኢትዮጵያው ጃንደረባ። የኢትዮጵያው ጃንደረባ በፊልጶስ የተጠመቀው ግብረ ሐዋርያት ምዕራፍ 8 ቁጥር 26 ላይ ከአረመኔ ክፍል ወይም ደግሞ ክርስቲያን ይሁዳ ሃይማኖት ውጭ ከሆኑት ቆርኔሌዎስ አሁን እንደነገርኳችሁ እንግዲህ ምጽዋት፣ ጸሎት ምን ያህል ወደ እግዚአብሔር እንዳቀርበን ከሱ መማር አለብን። ሰው አይደለም የነገረው፣ የእግዚአብሔር መልአክ መጥቶ ጸሎትህ ምጽዋትህ በእግዚአብሔር ታስቦልሃል እና ካሁን በኋላ ቅዱስ ጴጥሮስን አስጠርተህ ጥምቀት ተቀበል፣ ተጠመቅ። አሁንም የኛ ዛሬ ጸሎታችን ጾማችን በእግዚአብሔር ታስቧል። እዚህ የምንመላለሰው እዚህ የምንመጣው ለከንቱ አይደለም፣ በእግዚአብሔር እንዲያዝልና እንዲታሰብልን። እንዲታሰብልን ስላችሁ ግን አፍራሽ ነገር ውስጥ እንዳታስገቡ፣ እንዲፈርስ አያስፈልግም። እዚህ በምንመጣበት ጊዜ አንድና አንድ ነው የምንጠይቀው። ጌታ ሆይ ኃጢአቴን ይቅር በለኝ ነው። ጌታ ሆይ የሰራሁትን ይቅር ታርግልኝ ነው። ከዛ ሌላ ግን እገሌ በድሎኛል፣ እገሌን ተበቀልልኝ የሚል ተሆነ፣ እገሊት በድላኛለች፣ እገሊትን አጥፋልኝ የምል ተሆነ በእውነቱ ጸሎቱ አይታሰብም፣ አልተያዘልንም። እና እናንተ የሲያትል ሕዝቦች ይህ ቦታ የተባረከ የተቀደሰ ነው። ባራኪውም ቀዳሹም ያው አባታችን ናቸው። እዚህ ብቻ አይደለም፣ በየቦታው እኔ የምኖረው በደሴ አካባቢ ነው። ታውሰማላችሁ። ብዙ ትልልቅ ቤተክርስቲያኖች እዛም ባርከዋቸው አሁን አንዱ ቤተክርስቲያን በሶስት መንበር 3000 ሰው ያስተናግዳል። አንደኛውም እንደዚሁ ሌሎቹም እንደዚሁ ያስተናግዳሉ። እናንተ የማን ልጆች እንደሆናችሁ እወቁ። የጻድቁ የአቡነ ዜና ማርቆስ ልጆች ናችሁ። የኒያ የተባረኩ አባት ልጆች ናችሁ። እና ግን ሰው አባቱን ይመስላል። ሰው የወላጁን ፈለግ ይከተላል። እሳቸው በመንፈስ ቅዱስ ወልደዋችኋል። ይሄ ቦታ የተቀደሰ የተባረከ ስለሆነ ሁልጊዜም እናንተ የፍጹም ፍቅር፣ ፍጹም አንድነት፣ ፍጹም ሰላም እንዲኖራችሁ ያስፈልጋል። የሰላም አባት ስለነበሩ ዛሬ እንደምታውቁት ቤተ ክርስቲያናችን አደጋ ላይ ችግር ላይ የወደቀችበት ጊዜ ነው። እጅግ ችግር ፈተና የገጠማት ጊዜ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደምታውቁት ቀደም ብሎ 849 ላይ ዮዲት የምትባል ሴት ተነስታ ይሁዲ ወይም ደግሞ አረመኔ አብያተ ክርስቲያናት እንዲቃጠሉ፣ ካህናት፣ ምዕመናን እንዲሰደዱ፣ እንዲጠፉ አድርጋለች። እግዚአብሔር በ40 ዓመቱ ውስጥ እሷን ከገጸ ምድር አጥፍቶ ቅዱሳን ሰዎች ተነሱና ብዙ ህንፃዎች ታነጹ። ከዛም እንደምታውቁት እንደነ ላሊበላ ያሉት እንደነ በዚያ አካባቢ ብዙ ቅዱሳን ቦታዎች ብዙ አብያተ ክርስቲያኖች ተመሰረቱ። እግዚአብሔር እነዚህን የመሳሰሉ ነገስታት ሲያልፉ ደግሞ እንደገና እንደምታውቁት በ1515 ላይ ግራኝ መሐመድ የተባለው ተነሳ። አጠቃላይ የኢትዮጵያ አብያተ ክርስቲያናት ጠፉ፣ ወደሙ። ካህናት፣ ሊቃውንት ከምድረ ገጽ እንዳይታዩ ተደረገ። ከዚህ በኋላ ግን እግዚአብሔር ያንን መከራ፣ ያንን ችግር፣ የቤተ ክርስቲያንን ጥፋት፣ የሕዝቡን መሰደድ ያን ያህል እግዚአብሔር ታግሶ ዝም አላለም። በ15ኛው ዓመት ግራኝ ከዚህ ዓለም ተለየ። ከዚያም በኋላ እንዳሁኑ ጊዜ የነበሩት አባቶቻችን ቅዱሳን ነበሩ። ከግራኝ በኋላ የነገሰው ከሸዋ ወደ ጎንደር፣ ወደ ጎጃም፣ ወደ አማራ ሳይንት እየሄደ የነበረው በስደቱ ምክንያት ያን የኖረበትን ሀገር ያንን የነበረውን አብያተ ክርስቲያናት መስራት ጀመረ። ማን ነው ከግራኝ በኋላ የተነሳው ንጉስ ማን ነው? ቤት ገላውዶስ ነው። ገላውዶስ በፖርቱጊዝ ተገዝቶ እንትን ተአግዞ ግራኝ ከሞተለት በኋላ አብያተ ክርስቲያናትን ነው ማነጽ የጀመረው። እንደውም ይላል በመጨረሻ ጊዜ ይገርማችኋል፣ እኒህ የፈረሱትን አብያተ ክርስቲያናት እንዳሁኑ ጊዜ ሳይሆን የዛን ጊዜ በጣም ለእግዚአብሔር መንፈስ ለእግዚአብሔር ቤት የቀና ሰው ስለነበረ እያደሰ ሳለ የግራኝ ሚስት መጀመሪያ የአባቷን ደም ተበቀለች። እንደገና ደግሞ የባሌን ደም የሚበቀል ነው የምፈልገው ብላ የግራኝን ወንድም አግብታ እንደገና ሸዋ ተወረረ፣ የአባት ሀገር ተወረረ አለው። ማን ነበር? የት ነበረ? ደብረ ወርቅ የምትባለውን ቤተክርስቲያን ይሰራ ነበር ይላል። ወራቱ አብይ ጾም ነው። ሸዋ ተወሯል የአባቶች ሀገር ብለው መኳንንቶቹ ሲነግሩት ወደ ጦርነት እንሄዳለን፣ አይ ፋሲካን ውለን አሉት። የለም ፋሲካንማ ከጌታዬ ከኢየሱስ ክርስቶስ ጋር ነው የምውለው አለ። እረ ጾም ፋሲካ ቢሆን አሉት። የለም በፍጹም አለ። መጣ፣ ጦርነት ገጠመ። አንጾኪያ የሚባለው በዚህ በኤፍራታ ውስጥ ነው። የስቅለት ዕለት ሞተ ንጉሱ ከዚያው ከሰዋ የፋሲካ ዕለት መቃብሩ ሆነ፣ ከጌታው ከኢየሱስ ክርስቶስ ዋለ። እንደዚህ ያለ ታሪክ ነው። ኢትዮጵያ እርግጥ ሶስት ነገስታት ናቸው በሰው እጅ ሙተው እንትን ያሉት። አጼ ቴዎድሮስ ራሳቸውን የገደሉ በሰው እጅ ሞቱ አይባልም። አጼ ዮሐንስ፣ አጼ ገላውዴዎስ እና በዚህ በላስታ ውስጥ ጴጥሮስ የሚባል እንደዚሁ አንገቱን የተሰዋ አለ። እና ይህን የመሰሉ ክርስቲያኖች የነበሩባት ሀገር ነው። ይህ ሁሉ አሁን የምተክልላቸው በቤተ ክርስቲያን ላይ የሚደረግ መከራ ነው። እስካሁን የነበሩ ክርስቲያኖች እንደምታዩት ታላላቁ ሀገር ትልልቁ ሀገር እነ መካነ ስላሴ እነ ደብረ ነጎድጓድ የሚሏቸው ቤተ ክርስቲያኖች ቦታቸውን እንኳን ልናገኘው አልቻልም፣ በግራኝ ጊዜ የፈረሱት። አሁንም የምናገረው አሁንም የምላችሁ አብያተ ክርስቲያናችን አደጋ ላይ ወደቀችብን። እናንተም ዝም አላችሁ፣ ቄሶቹም ከእናንተ የባሰ ተኙ። አባቶች ቅዱሳት ገዳማችን ተደፈሩ። ታፍሮ ተከብሮ የነበረው ገዳማችን እንዳውም የዛ ሀገር ሰዎች አይደላችሁ ውጡ ተብለን ተባረሩ አባቶቻችን። ለማን እንናገር? ለእግዚአብሔርና ለእናንተ ነው የምንናገረው። ይህ ዘመን ይህ ታሪክ የእናንተ ጊዜ ስለሆነ ለማንስ እናውራ? ደሞስ ማን ይንገራችሁ? አንድ ካህን መጥቶ በሚያስተምርበት ጊዜ ወይም በሚነግራችሁ ጊዜ ይሄ ተው እባክህ forget it, this is politics። ይሄ ፖለቲካ አይደለም፣ መሰረታዊ የሆነ የእኛን ማንነት የሚጠይቅ ነው። የእኛን አንድነት የሚጠይቅ ነው። የእኛን ክርስቲያን ፈተና ላይ የጣለ ነው። ሴቶች እናቶቻችንም ወንዶቹም ለ1400 ለ1600 ተከብሮ ለቅርስ የተቀመጠው ቦታ ሲደፈር ማን ነው አሁን ተነስቶ ቦታችን ነውና አትንኩብን የሚለው? እና ክርስቶስ ለሰዎች ልጆች ሲል በቀራንዮ ተሰቀለ፣ ደሙን አፈሰሰ፣ አጥንቱን ቆረሰ፣ ዳኑ አለን እያልን እናስተምራለን። እንድትጸድቁም እየገፋፋናችሁ ነው። ግን ወደ ኒውዮርክ ለመሄድ ምን ቁጥር ነው የሚያዘው? ምንድን ነው የዚህ ሀገር? 95 ነው በእኛ ሀገር። ከዚህ ድረስ እዛ የሚወስደው መንገድ ምንድን ነው ቁጥሩ? አቤት 90። እንግዳውስ በ90 ሳይሆን ወደ አላስካ ሄዱ እያልኩ ማሳያችሁ ከሆነ መንገዱም አልገባችሁ አትጸድቁም። መጀመሪያ መንገዱን ማሳየት ያለብኝ ካህኑ ነኝ። እኔን ደግሞ ተከተሉኝ።
እኔን ደግሞ የማስተምረውን ተቀበሉኝ። ነግሬያችኋለሁ። ትጸድቃላችሁ ትጸድቃላችሁ አይደለም አሁን እምላችሁ፣ ወደ ጽድቅ መንገድ እስቲ ግቡ። ባኦ እንተ ጠባብ አንቀጽ ይላል ሉቃስ፣ በጠባቧ መንገድ ሂዱ። ሰፊው መንገድ ደስታ ተድላ ነው። እንደምታውቁት እዚህ ሀገር ጥሩ ሀገር ነው። እየሰራን ሀብት ንብረት አለን። አንዳንድ ጊዜም ወደ ሀገራችንም ተረፍ ብለን ቤትም እየሰራን በየሶስት ወሩ እየሄድን የምንዝናና ምን እንኖራለን። ይህ አይደለም አሁን የኔ ጥያቄ። እኔ የምላችሁ ወገናችሁ፣ ሀገራችሁ፣ ቅርሳችሁ፣ ቤተ ክርስቲያናችሁ ሲጠፋ እስከ መቼ ነው ዝም ብላችሁ የተኛችሁት? እሺ ዝሎ ያቆማለሁ፣ አልጨቃጨቅም። ምን እንደምታደርጉ ከዛሬ ወር በኋላ ደግሞ መጥቼ ምን ሰራችሁ? እስቲ እንግዲህ አንደኛ ገዳሙን የሚያጠና ሰው ከመካከላችሁ፣ ሁለተኛ ለምን ይሄ ሆነ ብሎ የሚነጋገር። እንግዲህ እኛ አካባቢ በየቀየው State Department እየወጣን እባካችሁ ስሙን ይላሉ እንላለን። ለምንድን ነው በየቀኑ የምትወጡት ይሉናል። ገዳማችን እየታረሰ ገዳማችን ጠፋ እያልን ነው እንላቸዋለን። እነሱ ደግሞ እንዴ ኢትዮጵያ እንዲያውም ተቸግራለች፣ ለምን አይታረስ ነው የምትሉት? ብታርሱና ብዙ እህል ቢሰፍር ጥሩ ነበር እያሉ ያጮፉብናል። የእኛ ጥያቄ አልነበረም። እንደገና ደግሞ በዚህ አካባቢ በልዩ ልዩ ልዩ ሀገር ያሉት ኢትዮጵያኖች እኛ እዛ ስንሰለፍ እናንተ እዛ አልተሰለፋችሁ፣ እኛ እዛ ስንጠይቅ እዛ አካባቢ ያለውን አልጠየቃችሁም። እና ማን ይንገራችሁ? ማን ነውስ የሚቀሰቅሳችሁ? እንግዲያውስ አሁን ተነሱ፣ ተነሱና አገራችሁን፣ መብታችሁን፣ ቤተ ክርስቲያናችሁን አስከብሩ። እኔ የፓርቲ አባል አይደለሁም። በዚህ ሀገር ቄሶች የፓርቲ አባል እየሆኑ ምረጡን ይላሉ። የኢትዮጵያ ቄሶች ምረጡን ብለን አናውቅም። የክርስቶስ ሰዎች ነን። እንደነ ጀሲ ጃክሰን እንደነ ፔተርሰን አይደለሁም። እኔ ብቻ የምፈልገው ታሪካችን፣ ቅርሳችን፣ ሀገራችን አትጥፋ ነው። ይሄ ነው የኔ ጥያቄ። እና እዚህ አካባቢ ያላችሁ እባካችሁ በየትኛውም እየሄድኩ ይሄንን ነው የምጠይቀው። ለሀገራችሁ ተነሱ፣ ጠይቁ። ቤተ ክርስቲያናችሁ እንዳይፈርስ፣ ቤተ ክርስቲያናችሁ እንዲኖር ይሄን አንጻችኋል። ይሄ ቅዱስ ቦታ ነው። ምን ነው ይሄ ገላትያ ያሉት ምእመናን እንትን መቄዶንያ ያሉት ለኢየሩሳሌም ነው። ሐዋርያት ሲያስተምሩ በግሪክ ውስጥ ያሉት ኢየሩሳሌም ላለችው ቤተ ክርስቲያን እንዲቆረቆሩ ነው ያደረጉት። እኛማ ተወልደን ያደግንባት እትብታችን የተቆረጠባት እናት ሀገራችን ኢትዮጵያ ለሆነችው ቤተ ክርስቲያን ለምን አንቆረቆርም? ለምን ለገዳማችን ለዋልድባ፣ ለምን ለገዳማችን ለዝቋላ፣ ለምን ለሌሎቹስ ገዳሞች እኛ አንነሳም? እና እንግዲህ አሁን እኔ ውሸታም ነኝ። ዋልድባ መነኮሳቱ አልተባረሩም። ተዛ እንደሄዱ እንዲያውም እናንተ ከዚህ አካባቢ የዚህ አይደላችሁም ሂዱ ተብሎ አልወጡም። ማን ነው ለእነሱ የሚጮህላቸው? እናንተ ክርስቲያኖቹ አይደሉ? እናንተ ልጆቻቸው አይደላችሁም? እና እኛ ልጆች አይደለንም? እና ስለዚህ ይህን ነው የምነግራችሁ ወገኖቼ። እና እግዚአብሔር ይባርካችሁ። ስላዳመጣችሁ በጣም አመሰግናለሁ። ክርስቶስ ከእናንተ ረድኤቱን በረከቱን ያሳድር። ይህንን ጾም የበረከት የድህነት የሰላም ያድርግላችሁ። ቦታውንም ይባርክልን። በሰላም ያሳደረ በሰላም ያውለን። እግዚአብሔር ይስጥልን።